መጥቻለሁ። እንዴት ናችሁልኝ ውድ የሀገሬ ልጆች? በያላችሁ ሰላማችሁ ብዝት ይበልኝ። እኔ ጋር ያለው ሰላም እናንተ ጋር ይብዛ። እንዴት ናችሁልኝ? እስከዚህም ባለው ሰዓት ስደት እንዴት እያደረጋችሁ ነው? ሙቀቱ በጣም አይጣል ነው። በጣም በርትቷን ዘንድሮ ማለት ነው። እኔ ያለሁበት ሀገር ባህሬን ነው ወይስ ሌሎች ሀገር ላይ ያላችሁ እንዴት ነው ሙቀት? ሙቀቱ ዘንድሮ ትንሽ ጨመር ያለ ይመስለኛል። አልተቻለም ለደቂቃ ሞቶ መግባት ማለት ነው። እና የኮሌራ ክትባት ያልተከተባችሁ ተከተቡ እየተባለ ነው። ኮቪድ-19 ማለት ነው። በሱ ዙሪያ ያው እንግዲህ እኔም ፈርቼ አልተከተብኩም። ብዙዎቹ ተከተቡ እየተባለ ነው። እና በኮሌራ ይሄ ኮቪድ ብል ይሻለኛል፣ ኮሌራን ያዝልኝ። እና ባህሬን ላይ በጣም እየጨመረ ነው። ትንሽ ናት አገሯም። አሁን ለ2 ሳምንታት ሱቅ ምናምን ተዘጋግቷል፣ መውጣት አይቻልም። ሳታስቡ ወጥታችሁ ጉድ እንዳትሆኑ እንዳትያዙ ተጠንቀቁ። አዋጅ ታውጇል ማለት ነው። ለአንድ ለ2 ሳምንት ሱቅ የሚባል ነገር የለም። በነገራችን ላይ ሱቅ ሲባል ሁሉም ሱቅ አይደለም የተዘጋው። ሰው መቼም ሳይበላ ሳይጠጣ ሳይገዛ አይኖርም። እነሱም ቢሆን ብዙ ነገር ልጅ አለባቸው፣ ብዙ ነገር ያስፈልጋቸዋል። እና ግን ስትወጡ ራሳችሁን ጥንቃቄ አድርጋችሁ ጓንት ልበሱ። ሁሉም ነገር ተስተካክላችሁ ውጡ። ምክንያቱም በሽታ በጣም ስለተጨመረ አሁን ሁሉም ነገር በጣም የሚያስፈራ ደረጃ ላይ ደርሰናል ማለት ነው። ህንዶች ስለሚገቡ እዚህ ሀገር ላይ፣ ህንዶችም ከሳውዲም ክፍት ነው። በቃ ከሁሉም ሀገር ስለተሰባሰበ ሰው በሽታው በጣም ጨምሮ አስጨናቂ ደረጃ ላይ ደርሷል ማለት ነው። እህት ወንድሞቼ ራሳችሁን ጠብቁ በያላችሁበት። ያው ፈጣሪ ነው እንጂ እኛ ራሳችን ጠብቀን አንድንምና እና ውዶቼ ራሳችሁን ጠብቁ፣ ጓንት ልበሱ ውጭ ስትሄዱ። ይሄ ስሱ ነገር የሚገዛው ራሱ አስተማማኝ አይደለም። ደህና ነገር አለ አንዳንድ ብር የሚገዙትን እሱን ገዝታችሁ እየለበሳችሁ እያጠባችሁ የምትጠቀሙ ጠንካራ ነው ብዬ አስባለሁ። በተረፈ ፈጣሪ ከሁላችን ጋር ይሁን። ዛሬ ወደ ስመጣሁበት ሲሄድ እኔን የጠቀመኝ ብዙ ሰው ያላወቀው ለጸጉር ምን ያህል ጥቅም እንዳለው ብዙዎቻችን የምናውቅ አይመስለንም፣ ግን በጣም አሪፍ ነው። ኢትዮጵያ ላይ ግን ምን እንደሆነ አላቅም። ጫት ይሆን የምን ቅጠል እንደሆነ እግዚአብሔር ይወቀው። ይሄ ማለት ነው በጣም አሪፍ ነው። ከኮኮናት ጋር አድርጋችሁ ብትቀቡት ቀቅላችሁ፣ ይሄ እዚህ ሀገር ላይ ወጥ ላይ ምናምን እንጨምረዋለን። ከርበጣ ይባላል በአረብኛ መሰለኝ፣ በህንድኛ ብቻ ግን ከርበጣ በሚባል ነው የሚታወቀው እዚህ ሀገር ላይ። ወጥ ላይ የሆነ ፎሶሊያ ነገር ስንሰራ፣ ወጥ ሳሎን ነገር ስንሰራ ሁሉም ቦታ ላይ ይደረጋል። በጣም ጣም አለው ማለት ነው። ጣም ይሰጣን፣ ሽታ አለው። በጣም ደስ ይላል። እና ለጸጉርም ደግሞ ያንን ያክል ጥቅም አለው። ጸጉር ያበዛን፣ ጸጉራችሁ ስስ የሆነ ነገር ለሚረግፍ ጸጉር፣ ለብዙ ነገር፣ ለጸጉር እድገት ይህን ቀቅላችሁ ከኮኮናት ጋራ ማለት ነው። ከኮኮናት ጋር ትቀቅሉትና ብትችሉ ብትችሉ ይሄን ቅጠሉን ፈጭታችሁ በኮኮናት ውሃ በዚህ ወይም በዘይት ዘይቶ መቀቀል ትንሽዬ ማለት ነው እንዲዋሃድ ፍጭት ብታደርጉ በማሽን ይመረጣል። ካልሆነም ከትፋችሁም ቢሆን ክትፍ አድርጋችሁ በዚህ ጥበሱት ማለት ነው። በጣም አሪፍ ሽታ ነው ያለው፣ ጥቁር ይላል። እኔ ሰርቼ አሁን ጊዜ ስለሌለኝ ነው ሰርቼ አሳያችኋለሁ። እኔ እንዴት እንደምጠቀመው ሰርቼ አሳያችኋለሁ ማለት ነው። በጣም አሪፍ ነው ለሚረግፍ ጸጉር። እኔ በነገራችን ሴትዋ ናት የነገረችኝ እና ሻወር ስወስድ እንዳለ ጸጉሬ ይወርቃል ምንድን ነው ስላት አሪፍ ነው ይሄ ብላ ይሄን እኔ የምጠቀመው ነበር፣ ጸጉሬን ያሳደገልኝ እሱ ነው፣ የሆነች ህንድ ናት ለእኔ የነገረች ምናምን ብላ ህንዶች ራሱ ሳሳያቸው እውነት ነው አሉኝ። ተቀቢው በጣም አሪፍ ነው አሉኝ። እና እኔ ከተቀባው ቆየው አመት ሆኖኛል ከሞከርኩት ማለት ነው ይሄን ነገር እና በጣም አሪፍ ነው። ግን ታጥባችሁ አታቆዩት። ታጥባችሁ ለአንድ ሰዓት ለ2 ሰዓት አቆይታችሁ ነው እንጂ መዋል ማደር የለበትም። ከዛ ታጠሉትና በወንፊት ቀቅላችሁ ታጠሉትና ባለፈው ነጭ ሽንኩርት እንዳሳየኋችሁ እንደዛ ኮሸሬ ይሆናል። አጥላችሁ ትደፉታላችሁ። ውሃውን ኮኮናት ውሃውን በእንደዚህ ነገር አድርጋችሁ ለብዙ ጊዜ መጠቀም ትችላላችሁ ማለት ነው። በጣም አሪፍ ነው፣ ሞክሩት። ምክንያቱም ያኔ የሚጎዳ ነገር አይደለም፣ ቅጠል ነው፣ የምግብ ነገር ነው። ከምግብ ከሁሉም ከሳሎን ከተለያየ ነገር ውስጥ እንጨምረዋለን። ሀሳ ሳይቀር ጨምረዋለሁ። እኔ በጣም ጣዕም አለው። ሰዎቼ ከሌለ ቁርስም የሆነ ነገር ስጠብስላችሁ ይሄ መጨመር አለብኝ ማለት ነው። በጣም ጣዕም አለው እና ለጸጉርም ያንን ያክል ነው። ብዙ ነገር ጥቅም አለው። ሞክሩት እሺ። ጊዜ ካለኝ ሰርቼ አሳያችኋለሁ። ጊዜ ከሌለኝ ደግሞ በሌላ ቀን ሰርቼ እንዳሳያችሁ comment ላይ አስተያየታችሁን አስቀምጡልኝ። ስሙ ከርበጣ ይባላል። ኢትዮጵያ ላይ ግን ምን እንደሆነ አላውቅም። ካወቃችሁ በዚሁ አጋጣሚ ብትነግሩኝ ደስ ይለኛል። የጫት ቅጠል ነው አይደለም፣ የዶዶሆ ቅጠል ነው፣ እኔ እንጃ። ብቻ ያወቃችሁ በ comment አስቀምጡልኝ ማለት ነው። ይሄን ይመስላል። በተረፈ ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። መልካም የስራ ጊዜ። ከተመቼ ሰርቼ እመጣለሁ፣ አሳያችኋለሁ ማለት ነው እስከ መጨረሻው።